የሚለውን ትምህርት ከጀመርን ዛሬ አራተኛ ሳምንታችን ነው። በአራቱ ሳምንታት ውስጥ የተማርነውን ሁሉንም መከለስ አልችልም። ባለፈው ሳምንት ግን በጣም የተባረክንበት ጊዜ እንደሆነ እኔም ሳምንቱን ሙሉ የያዘኝ ሀሳብ ነው። የእግዚአብሔር መንግስት ወደ ምድር የመጣችበትን ሶስት ምክንያቶች ተመልክተናል። አንደኛው ምን ለማድረግ ነው? ሰራተኞች ሳይሆን ቤተሰብ ወይም የንጉስ ልጅ ለማድረግ የእግዚአብሔር መንግስት ከሰማይ ወደ ምድር ወርዳለች። ሁለተኛው የእግዚአብሔር መንግስት ከሰማይ ወደ ምድር የወረደችበት ምክንያት ብለን የተነጋገርነው ምንድን ነበር? ታስታውሱ ከሆነ ምን ዜጎች ለማድረግ። አባል የለውም። የእግዚአብሔር ቤተ መንግስት፣ የእግዚአብሔር መንግስት ውስጥ አባል የሚባል ነገር የለም። አባል church ነው ያለው፣ አባል የሃይማኖት ተቋም ውስጥ ነው ያለው፣ አባል የመንግስት ድርጅት ውስጥ ነው ያለው። ቤተ ክርስቲያን ውስጥ ያለው ግን ወይም የእግዚአብሔር መንግስት ውስጥ ያለው ጉዳይ ምንድን ነው ከተባለ እሱም ዜግነት ነው። ዜግነት ካለ የዜግነት መብት አለ፣ የዜግነት ግዴታ አለ። ስለዚህ በእግዚአብሔር መንግስት ውስጥ ራሳችንን መቁጠር ያለብን አንደኛ እንደ ንጉሱ ልጅ፣ እንደ royal family፣ እንደ ንጉስ ቤተሰብ፣ ሁለተኛ ደግሞ ልክ እንደ ዜጋ፣ እንደ አባል ሳይሆን እንደ ዜጋ። እንደ ዜጋ ራሳችሁን ማሰብ ምን ይጠቅማል ካላችሁ፣ እንደ ዜጋ በእግዚአብሔር መንግስት ውስጥ ዜግነት ነው ያለኝ ስትሉ ዜግነት ካለ ሁልጊዜ መብትና ግዴታ አለ። ስለዚህ በእግዚአብሔር መንግስት ውስጥ በጣም የሚደንቃችሁ ነገር ልንገራችሁ፣ መባረክ መብታችሁ ነው። ግን መባረክ መብት እንዲሆን ግዴታ የሚባል ነገር ደግሞ አለ። በዜግነት ውስጥ ዝም ብለህ ከመሬት ተነስተህ የፈለግከውን ቋንቋ መናገር መብት ቢሆንም፣ የምትችለውን ቋንቋ የምትፈልግበት ቦታ ሄደህ መነገድ መብት ቢሆንም፣ ነገር ግን የሀገር ሕግና ስርዓት ማክበር ደግሞ ግዴታም ጭምር ነው። የእግዚአብሔር መንግስት የሚንቀሳቀስበት የራሱ የሆነ መርህ አለ። የራሱ የሆኑ principle ኦች አሉት። ስለዚህ ሁለተኛው ሀሳብ ላይ ያነሳነው ምንድን ነው? የእግዚአብሔር መንግስት ውስጥ አባላት ሳይሆን ያሉት ምኖች ናቸው? ዜጎች ናቸው። ዜጎች ደግሞ ምን አላቸው? መብትና ግዴታ አለባቸው። ስለዚህ መብት ጥቅም ነው አይደል? በእግዚአብሔር መንግስት ውስጥ የተዘጋጀውን በረከት ሁሉ ለመካፈል ስንት ሰው ይፈልጋል? የእግዚአብሔር መንግስት እጥረት የሌለባት መንግስት፣ እንደ ኢትዮጵያ መንግስት አይደለችም፣ እንደ አሜሪካ መንግስት አይደለችም። የእግዚአብሔር መንግስት እጥረት የሚባል ነገር የለም በዚህ መንግስት ውስጥ። ሃሌሉያ። በዛ ውስጥ ያለውን blessing ግን መካፈል የምትችሉት ግዴታችሁን መወጣት ስትችሉ ብቻ ነው። ሶስተኛ የዛሬ ሳምንት የተመለከትነው የእግዚአብሔር መንግስት ወደ ምድር የወረደችበት ሶስተኛው ምክንያት፣ የእግዚአብሔር መንግስት ወደ
የወረደችበት ሶስተኛው ምክንያት ከሰማይ ምድር ምን ለማለት ለመግዛት፣ ከማይታይ ዓለም የሚታየውን ዓለም ለመግዛት። እግዚአብሔር የሁለቱም ዓለም ገዢዎች ነው ብለናል። የሚታየውም ዓለም የማይታየውም ዓለም ገዢ ነው። የማይታየውን ዓለም የሚገዛበት እና የሚታየውን ዓለም የሚገዛበት መንገድ ግን ይለያያል። የማይታየውን ዓለም በቀጥታ ይገዛዋል። የማይታየውን ዓለም በቀጥታ ይመራዋል። የሚታየውን ዓለም ግን በቀጥታ አይደለም የሚገዛው፣ በቀጥታ አይደለም የሚመራው፣ በቀጥታ አይደለም የሚያስተዳድረው። እውነት ነው። የሚታየው የማይታየው መጽሐፍ ቅዱስ ቆላስይስ ምዕራፍ 1 ቁጥር 15 ላይ ሲናገር ምንድን ነው የሚለው? መጽሐፍ እንደዚህ ይላል፣
በእርሱ ይላል። ምን በእርሱ? በማን? በጌታ። እርሱ የሚታዩት የማይታይ አለቅነት፣ ስልጣን፣ ጌትነት፣ ኃይላት በሙሉ፣ መንፈሳዊ ዓለም ላይ ያለ አሰራር በሙሉ፣ system ኡ በሙሉ፣ የሚታየውም የማይታየውም ዙፋናት፣ አለቅነት፣ ጌትነት፣ መንግስታት ሁሉ በእርሱ ተፈጥረዋል ይላል። ስለዚህ እግዚአብሔር የሚታየውም የማይታየውም ዓለም ገዢ ፈጣሪ ስለሆነ ገዢያቸው ነው። የሚታየውንም የማይታየውንም ዓለም እግዚአብሔር ፈጥሮታልና ይገዛዋል። የሚገዛበት መንገድ ግን ይለያያል። የማይታየውን ዓለም፣ መንፈሳዊውን ዓለም በቀጥታ ይገዛዋል፣ በቀጥታ ይመራዋል። የሚታየውን ዓለም ግን በማን በኩል? በሰው በኩል ይመራዋል፣ ይገዛዋል፣ ያስተዳድረዋል። ከየት አመጣው ታምራት ይሄን ነገር? ዘፍጥረት ምዕራፍ 1 ቁጥር 27 ብለናል አይደል? ምን አለ? ሰውንም ፈጠረው፣ አበጀው፣ የህይወትን እስትንፋስ እፍ አለበት፣ ከመልኩም አካፈለው፣ እንደ መልኩ እንደ ምሳሌው አድርጎ ፈጠረው። ከዛ በኋላ እንደዚህ ያለው፣ አምልከኝ፣ ዘምርልኝ፣ ጸልይ አይደለም ያለው፣ ግዛ ነው ያለው። ስለዚህ የሰው ልጅ የመጀመሪያ proposal የመጣበት ዓላማ መግዛት ነው። የመጣችሁበት ፕሮግራም መግዛት ነው። አይ አንተ መግዛት መግዛት፣ እኔ ለራሴ 2 ሜትር በሆነች ቤት ውስጥ ነው የምኖረው። እሱ ሊሆን ይችላል። መጀመሪያ መቀየር ያለበት አካባቢው አይደለም፣ ያንተ እሳቤ ነው፣ ያንቺ እሳቤ ነው። እግዚአብሔር ባየልህ ልክ ነው ማየት ያለብህ። እግዚአብሔር በተመለከተልህ ልክ ነው መመልከት ያለብህ። እስቲ አሜን በሉ፣ አሜን በሏ። እሺ፣ ሶስተኛውን ስንናገር በጣም ረግጠን የተናገርነው ጉዳይ ምንድን ነው? የማይታይ ዓለም እግዚአብሔር ወደ ምድር ሲገባ የገባበት በር ሰው ነው ብለናል። ሰው ሁልጊዜ መግቢያ በር ነው ብለናል አይደለ?
ለዚህ ነው መጽሐፍ ቅዱስ ሲናገር ሮሜ ምዕራፍ 5 ቁጥር 12 ላይ ምን አለ? አዳም በአንድ ሰው በኩል ኃጢአት ወዴት ገባ? ወደ ዓለም። ወደ ዓለም ምን አለ? በማን በኩል? በአንድ ሰው። በማን ያሱ? አዳም። አዳም አስገባው። ከመግባቱ በፊት ነበር መንፈሳዊ ዓለም ላይ። አያችሁ፣ መንፈሳዊ ዓለም ላይ ያለ ነገር ወደ ምድራዊ ዓለም ለመግባት በር ያስፈልገዋል። በሩ ደግሞ ሰው ነው። ለዚህ ነው ማቴዎስ ወንጌል ምዕራፍ 16 ላይ ምን አለ? ቤተ ክርስቲያንን በዚህ ዓለት ላይ መሰረታታለሁ። ከዛስ የገሃነም ደጆች አይችሏትም። የገሃነም ደጆች እነማን ናቸው አለን? ሰዎች ናቸው። የገሃነም ደጆች እነማን ናቸው? ሰዎች ናቸው። የገሃነምን ሐሳብ ወደዚህ ምድር የሚያመጡ፣ ወደ መታየት የሚያመጡ። የገሃነም ደጅ ሰው ከሆነ የእግዚአብሔር መንግስትም ደጅ ደግሞ አለው። እሱም አንተና አንቺ ነሽ። ምን ማለት ነው? የእግዚአብሔር መንግስት ሐሳብ ወደዚህ ምድር የሚመጣበት ፕሮግራም እናንተ ናችሁ። ይህንን ነበር ባለፈው የተመለከትነው። ዛሬ አንድ ሐሳብ ላይ በደንብ ረግጠን፣ ረጋ ብዬ ነው አሁን የምነግራችሁ እሱ። እሺ፣ እንደ ርዕስ ወይም እንደ ጥያቄ አድርጋችሁ መጀመር ትችላላችሁ። እንደዚህ ብለን ጀምር። 25 ደቂቃ አስተምራለሁ። ከዛ አጭር ደቂቃ ጸልየን ጌታን አመስግነን ነው የምንሄደው። ክብር ለኢየሱስ ይሁን። እሺ፣ የዚህ ዓለም ገዢ ማን ነው? የዚህ ዓለም ገዢ ማን ነው? የዚህ ዓለም ገዢ ማን ነው? ማን ነው? ቆይ ይህንን ዓለም የሚገዛው የሚያስተዳድረው ማን ነው? ለምን ከተባለ መጽሐፍ ቅዱሳችን ላይ ሁለት የሚጋጩ የሚመስሉ ግን መፈታትና መብራት ያለበት ጉዳይ አለ። ለምን ካላችን መጽሐፍ ቅዱስ ስለዚህ ዓለም ገዢ ሲናገር እንደዚህ ብሎ ይናገራል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ከዚህ ክፍል እንጀምር። ዮሐንስ ወንጌል ምዕራፍ 12 ቁጥር 31። ሁለት ሐሳብ፣ ሁለት ክፍል። የእግዚአብሔር ቆሮንቶስ እንደዚህ ይላል፣ የእግዚአብሔር የክብሩ ብርሃን በልባቸው እንዳያበራ የዚህ ዓለም ገዢ የማያምኑትን ልባቸውን ወይም ሐሳባቸውን አሳወረ ይላል። ስሙኝ በደንብ። የዚህ ዓለም ምን? የዚህ ዓለም ምን? ስለዚህ የዚህ ዓለም ገዢ ሆኖ እዚህ ቦታ ላይ የተጠቀሰው ማን ነው? ዮሐንስ ወንጌል 12:31።
አሁን የዚህ ዓለም ፍርድ ደርሷል።
አሁን የዚህ ዓለም ፍርድ ደርሷል። ጌታ ኢየሱስ ሊሰቀል ባለበት ጊዜ የተናገረው ሐሳብ ነው። እሺ።
አሁን የዚህ ዓለም ገዢ ወደ ውጭ ይጣላል።
አሃሃሃሃ የዚህ ዓለም ምን? ስለዚህ የዚህ ዓለም ገዢ ወደ ምን ይጣላል? ወደ ውጪ ይጣላል። ስሙኝ በደንብ። የዚህ ዓለም ገዢ ወደ ውጪ ይጣላል። ስለዚህ የዚህ ዓለም ገዢ የተባለው ማን ነው? እዚህ ቦታ ላይ ሰይጣን ወይም ዲያብሎስ ነው። እዛው 14:30 ላይ እስቲ ሁልሻ
ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣
ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ አልኖርም፣ አልቆይም። እሺ።
የዚህ ዓለም ገዢ ይመጣልና፣
የዚህ ዓለም ገዢ ይመጣልና። እሺ።
በእኔ ላይም አንዳች የለውም።
በእኔ ላይ አንዳች የለውም።
ነገር ግን አብን እንድወድ ዓለም ሊያውቅ አብም እንዳዘዘኝ እንዲሁ አደርጋለሁ።
እሺ እሺ። እና ታምራት ሁለት እኮ የሚጋጭ ሐሳብ ሆነ። ባለፈው እግዚአብሔር ይህንን ዓለም ይገዛል አልከን፣ የሚገዛበትን መንገድ ደግሞ እናንተ ናችሁ ተባባልን። መንፈሳዊ ዓለም ወደዚህኛው ዓለም የሚገባበት በር እናንተ ናችሁ። የእግዚአብሔር መንግስት ደጆች ሰው ነው አልን። የእግዚአብሔር መንግስት ደጆች በክርስቶስ ኢየሱስ ያመኑ መንፈስ ቅዱስ ያለባቸው ነው አልን። ታዲያ እዚህ ቦታ ላይ የሚለው ምን ማለት ነው? ሰይጣን የዚህ ዓለም ገዢ ነው ማለት ምን ማለት ነው? ይህንን የምናገርበት ምክንያት አስተሳሰባችን ሲፈወስ ኢኮኖሚያችንም ላይ፣ ስራችንም ላይ፣ አገልግሎታችንም ላይ፣ የነገ ህይወታችንም ላይ ለሰይጣን የሰጠነው ትልቅ ቦታ ዛሬ መፍረስ ስላለበት ነው። እስቲ አሜን በሉ። ጩና እስቲ በደንብ አሜን በሉ። እሺ፣ ሰይጣን የዚህ ዓለም ገዢ ነው ይላል መጽሐፍ ቅዱስ። አዎ እውነት ነው። የዚህ ዓለም ገዢ ነው። የዚህ ዓለም ገዢ ነው። በሌላ ስፍራ ደግሞ የዚህ ዓለም አምላክ ይለዋል። ትዝ ይላችሁ ከሆነ ጌታ ኢየሱስ 40 ቀን ጾሞ በጸለየ ጊዜ ልክ ሲጨርስ በዮርዳኖስ ተጠመቀ ይላል። ተጠምቆም ደግሞ መንፈስ ቅዱስ ሞልቶበት ወጣ ይላል። ከዛ 40 ቀን ተፈተነ። 40 ቀን ጾመ ጸለየ። ሰይጣን ፈተነው። ሁለተኛው ፈተና እንደዚህ የሚል ፈተና ነበረ። የዓለምን ነገስታት ክብር አሳየውና ስልጣን አሳየውና ክብራቸውን አሳየውና እንደዚህ አለው፣ ይሄ ሁሉ ለኔ ተሰጥቶኛል አለው።
ወድቀህ ብትሰግድልኝ ለምወደው እሰጠዋለሁ። በመሰረቱ ሰይጣን የሚወደው ሰው የለም፣ አይሰጥም። እንደው ለማለት ያክል ነው እንጂ ያለው ለምወደው ሰው ሰይጣን አይወድም በፍጹም። ብታገለግለው ብታሸበሽብለትም እንደ ፈረስ ቢጋልብም ይኸው እገላታለሁ ነው፣ እወዳታለሁ ከዛ እገላታለሁ ነው የሚለው። እወደዋለሁ ከዛ አሳብደዋለሁ ነው የሚለው። ኢየሱስ ነው እወደዋለሁ አድነዋለሁ ያለው። ጩኹና በደንብ አሜን በሉ። ስለዚህ የዚህ ዓለም አምላክ ተብሏል። ለምወደው ሰጠዋለሁ ይህንን ግዛቴን ተሰጠኝ አለ። በመሰረቱ በየትኛውም የመጽሐፍ ቅዱስ ላይ ለአጋንንት ወይም ለሰይጣን እግዚአብሔር ስልጣንም ሲሰጥ ወንበርም ሲሰጥ ያለውንም ነገስታትን ሲሰጥ አናየውም። የቱ ቦታ ላይ ነው ታዲያ ሰይጣን አቅም ያገኘው ኃይል ያገኘው? እንደዚህ ተብሎ እንዲጻፍለት የሆነበት ምክንያት ምንድን ነው? አሁንም ዘፍጥረት ላይ የምንሄደው ዘፍጥረት 1:27 ላይ ምን አለው እግዚአብሔር? ሰውን በመልካችን እንደ ምሳሌያችን እንፍጠር። የእግዚአብሔር መልክ ብለናል። አንዱ ገዢነት ነው ብለናል። ገዢነትን ያካፈለው፣ መሪነትን ያካፈለው እግዚአብሔር ለአዳም ስልጣን ሰጠ። አዳም ደግሞ ስልጣኑን መብቱን ለማን ሰጠ? ለሰይጣን ሰጠ። እግዚአብሔር ለሰይጣን የሰጠው ስልጣን የለም። እግዚአብሔር ለሰይጣን የሰጠው አቅም የለም። እግዚአብሔር ለሰይጣን የሰጠው ምንም አይነት authority የለም። ይልቁንም ገዢነቱንም ስልጣኑን አቅሙንም ምድርንም የማስተዳደር ኃላፊነትና የቤት ስራ የሰጠው ለአዳም ነው። አዳም ግን ይህንን ነገር መቆጣጠርና መያዝ ስላልቻለ በኃጢአት ምክንያት ምን አደረገው? ከእግዚአብሔር የተቀበለውን ስልጣን ለሰይጣን ሰጠው። አሁን ሰይጣን ደጅ አገኘ። ለዚህ ነው ከዚህ በኋላ አለ በዘርህ መካከል ጠላትነትን አደርጋለሁ። The whole scripture የምትመለከቱት እንዳለ በሁለት መንግስታት መካከል የሚደረግ ጦርነት ነው። አንድ ግለሰብ የሚዋጋ ጦርነት፣ የዳዊት ጦርነት በደንብ መንፈሳዊው ነገር ቀረብ አድርጋችሁ zoom out አድርጋችሁ ካያችሁት case ኡ ያለው ዳዊት ጋር ብቻ አይደለም፣ የ kingdom ጦርነት ነው፣ የመንግስት ውጊያ ነው የሚደረገው። ስለዚህ ከዚች ground ተነስቶ ነው ሰይጣን ተሰጥቶኛል የሚለው። ከእግዚአብሔር አይደለም የተሰጠው፣ ከአዳም፣ በአዳም ስህተት ምክንያት፣ በአዳም ውድቀት ምክንያት ለአዳም የተሰጠ authority አዳም ወሰደና ለሰይጣን። ከዛ እንደፈለገ ማጥፋት፣ እንደፈለገ ማበላሸት፣ እንደፈለገ ነገሮችን መዘበራረቅ የጀመረው ከዛ ጊዜ ጀምሮ ነው። እሺ አሁን ይህ እንዳለ ሆኖ እና በብሉይ ኪዳን አይደለም ወይ ታደሱ? በአዲስ ኪዳንስ እንዴት እንደዚህ ሊሆን ቻለ? ሰይጣን የዚህ ዓለም ገዢ ነው ማለት የዚህ ዓለም ፈጣሪ ነው ማለት አይደለም። በጣም ማወቅ ያለባችሁ ጉዳይ አለ። የዚህ ዓለም ፈጣሪ ነው ማለት አይደለም። ባለቤትነቱ ይህ ዓለም የማን ነው? ለምን ምን ማጣቀስ አላችሁ እንዴ? መዝሙረ ዳዊት ምዕራፍ 24 ቁጥር 1 ምድርና ሞላዋ የማን ናቸው ይላል። በውስጡ ያለውም የማን ናቸው ይላል። ብሩም ወርቁም የማን ነው ይላል። ብሩም ወርቁም ፍጥረትም የማን ነው? የእግዚአብሔር ነው። ሰይጣን የዚህ ዓለም አምላክ ወይም የዚህ ዓለም ገዢ ነው ማለት የዚህ ዓለም ፈጣሪ ነው ማለት አይደለም። እና ምን ማለት ነው? አንድ ነገር unlock እናድርግ አሁን። ታዲያ ምን ማለት ነው? ዓለም የሚለው ቃል የትኛውም ቦታ ላይ አዲስ ኪዳናችን ላይ በሁለት የግሪክ ቃሎች ይወከላል። አንደኛ አዮን የሚል የግሪክ ቃል አለ። ሁለተኛ ኮስሞስ የሚል የግሪክ ቃል አለ። የዚህ ዓለም አምላክ ሲባል፣ አሁን የዚህ ዓለም ገዢ ሲባል ሰይጣን እጁን እንዲህ በጨረቃ ውስጥ አስገብቶ እንደዚህ አድርጎ ምናምን ዓለምን እንደዚህ የሚበጠበጥ ይመስላል። እንደዛ ማድረግ አይችልም። እንደዛ ማድረግ አይችልም። የዚህ ዓለም ስለዚህ ዓለም የሚለው ቃል ወይ አዮን ነው ወይ ደግሞ ኮስሞስ ነው። አዮን ከሆነ represent የሚያደርገው season ን ነው፣ ጊዜን ነው፣ ወቅትን ነው። አዮን ጊዜን፣ season ን፣ ወቅትን ነው። ስለዚህ የዚህ ዓለም አምላክ ሲል አብዛኛውን ዓለም የሚለውን ገብታችሁ Iota Bible ላይ translate ያደርገዋል ግሪክኛ ሄዳችሁ ስትነኩት አብዛኛው አዮን ነው የሚለው። የዚህ ጊዜ፣ የዚህ season፣ የዚህ ወቅት፣ የዚህ ወቅት። ወቅት ማለት ደግሞ በየጊዜው የሚፈራረቅ አይደለ? ክረምት አሁን ቀን እኮ አይደለም። ክረምት አንድ ቀን ብቻ እኮ አይደለም። ክረምት ወቅት ነው። መቼ ዕለትም ዘንቦ ነበረ፣ ግን ክረምት አላልነውም አይደል? ምን ዘነበ ነው ያልነው። ክረምት ወቅት ነው፣ ጸደይ ወቅት ነው። ልክ እንደዚሁ የዚህ ዓለም አምላክ ነው ሰይጣን ሲል የዚህ ዓለም የሚለው የዚህ ጊዜ፣ የዚህ ወቅት፣ የየትኛው ወቅት?
የየትኛው ወቅት? የየትኛው ወቅት? ሐሳቤ ግልጽ ነው? ሐሳቤ ግልጽ ነው አይደለ? እሺ። የየትኛው ወቅት? ለምን መሰላችሁ? ከወቅቱ ውጪ authorize እያደረገ ከሆነ የሌለውን ስልጣን እና ግዛኝ እያልክ እያመጣው ነው። የትኛው ጊዜ ሰይጣን፣ የትኛው ጊዜ? ኢየሱስ ክርስቶስ በሙላት በኃይል በክብር እስኪገለጥ ባለቿ ጊዜ። መጽሐፍ ሲናገር ምን ይላል? ራእይ ላይ ሰይጣን ጥቂት ጊዜ እንዳለው አውቆ በኃይል በቁጣ ወደ ምን ወርዷል? ወደ ምድር ወርዷል። ከነበረበት መንፈሳዊ ዓለም ወርዷል። ስሙኝ በደንብ እሺ። አዮን የሚለውን ጊዜ ነው አልን፣ ወቅት ነው አልን። አሁን ሁለተኛው ኮስሞስ የሚል ዓለም የሚለውን የሚተረጉም፣ ያው የሁለቱን ቃል ዓለም ዓለም ስለሆነ ነው በእኛ በአማርኛችን። Cosmos at least አምስት ነገሮችን ይዛል። አንደኛ family፣ ሁለተኛ education ትምህርት፣ ሶስተኛ ቢዝነስ፣ አራተኛ politics፣ አምስተኛ entertainment ወይም ቲቪ የመዝናኛውን ዓለም፣ እነዚህን ነገሮች ሁሉ ይወክላል። ስድስተኛ ገንዘብን መጨመር ትችላላችሁ፣ ወይም ከቢዝነስ ጋር አነሳዋለሁ። ስድስተኛ መጨመር ትችላላችሁ። ስሙ፣ ሰይጣን የዚህ ዓለም ገዢ ነው ስንል በዋናነት ምን ማለት መሰላችሁ? ተወካዮቹን ወይም ለሱ የሚያመልኩትን፣ እሱን የሚገዙለትን፣ እንደሱ ሐሳብ የሚኖሩትን ሰዎች እነዚህ ቦታዎች ላይ በማስቀመጥ ምን ያደርጋል ማለት ነው? ዓለምን run ያደርገዋል። ይኸውላችሁ ዓለምን አንድ ሰው ዓለምን ገዛ የሚባለው ማለት 9 ቢሊዮን ህዝብ ጋር እየሄደ ብር እየሰጠ እንደዛ እኮ አይደለም። ዓለም የሚገዛበት system አለው። ዓለም ምክንያቱም ይህንን ዓለም ፈታ ነው እኮ አሁን ቢዝነስ ነው አለን፣ politics ነው አለን፣ education ነው ትምህርት ነው አለን፣ family ነው አለን፣ መዝናኛውን ዓለም ነው አለን፣ ገንዘብ ነው አለን። እነዚህ ነገሮች ምን እንደምን መሰላችሁ? ልክ እንደዚህ ፖዚሽኖች ናቸው። እዚህ ጋር ይቀመጣል። እንደዚህ ብናስቀምጠው የሚቆም ከሆነ ወይም እንደዚህ ሰይጣን ይህንን ዓለም ለመግዛት የሆነ ትልቅ የዙፋን አሜሪካ ምድር ላይ በወርቅ የተሰራ ምናምን አሰርቶ ቁጭ አይልም። ከዛ እንደዚህ እዚህ ጋርና እዚህ ጋር ቀንድ ያለው እንደዚህ ምናምን የሚባል እንደዛ አይደለም። ዓለምን የሚገዛው በ structure ነው፣ በ system ነው። ለምሳሌ education ትምህርት ላይ እንጂ ትምህርት ላይ ፖሊሲ ነው የሚወጣው አይደለ? ትምህርት ፖሊሲ ምን ያደርጋል? ሰው ሲወለድ ሊል ይችላል፣ ጾታ አይታወቅም። ከ18 ዓመት በኋላ ነው ጾታ የምትለየው ካለ እየገዛ ነው። ምክንያቱም ልጆች አንተ የሚማሩት አሁን ትምህርት ቤት ገብተው አንተ ABCD ይማሩልኛል ስትል ወንድና ሴት የለም ይባላሉ። አየህ እንዴት አድርጎ እንደሚገዛው። Education ኑን የ education ኑን ፖሊሲ እሱ ላይ ከተቀመጠ አንድ ሰውዬ ነው የተቀመጠው። የሆነ የሚያስፈራ ምናምን ሰውዬ አይደለም፣ ቆንጆዬ ሰውዬ ሊሆን ይችላል። ሱፍ አድርጎ ምናምን ነው የሚወጣው፣ ቢሮ ነው የሚገባው። ግን የትምህርት system ኡን ምን ሊያደርገው ይችላል? ወንድና ሴት የሚባል የለም። ጾታ የክፍል ደረጃ ስድስተኛ፣ ስንተኛ ወጣች? ዘጠነኛ የወጣች ደረጃ ዘጠነኛ። ጾታ ሲባል none ሊሆን ይችላል፣ አይታወቅም ሊሆን ይችላል። አየህ፣ በ system ነው የሚገባው። ዓለምን የሚገዛበት አራቱ አምስቱ መቆሚያ ቦታዎቹ እነዚህ ናቸው። አሁን የነገርኳችሁ Education ን ያዘው ማለት ምን ማለት ነው? አጋንንት የሚጠቀምበት ወይም እግዚአብሔራዊ ሐሳብ የሌለው፣ በክርስቶስ አምኖ ያልዳነ፣ በጨለማ አሰራር ውስጥ ያለ ሰው structure መቀየር ጀመረ ማለት ፖሊሲ ነው የሚቀየረው። ከዛስ generation በግዛ መገዛት ይጀምራል። ሁለተኛ politics ከያዘ ራእይ መጽሐፍ ላይ እንዳለ የምትመለከቷቸው ውጊያዎች 10 ቀንድ ያለው ዘንዶ ማለት 10 እንደዚህ ከዚህ በፊት አስተምሬያለሁ። ቀንድ ያለው ዘንዶ አይደለም፣ 10 ነገስታት ማለት ነው። አያችሁ ዓለምን እንዴት እንደሚገዛው። ፖለቲካውን ከያዘው ፖለቲከኞች ህግ ያወጣሉ። ህግ ህዝብ ይገዛበታል።
ለዚህ ነው አንድ ጊዜ ነግሬያችሁ ሊሆን አላውቅም። ከአንድ ሰው ከእንግሊዝ ደወለልኝ፣ ጸልይልኝ እግዚአብሔር ሰው ምንድን ነው በጣም እያለቀሰ ነው፣ ወንድ ነው እንዴት እንደዚህ ያለቅሳል ብዬ ምን ሆነ ነው በጣም አንገብጋቢ ጉዳይ ቢሆን ነው ብዬ የጠየኩት። ምንድን ነው ስለው ልጅ ወለድን አለ። እኮ ጌታ ይባረካ እንኳን ወለዳችሁ። አረ በእኔ አጠራር ሴት ልጅ ነው የወለድኩት እና ግን የወሊድ ፍቃድ እንደወለድኩኝ ወይም ልጅ እንደተሰጠ እንዳገኘን ሰርተፍኬት ላይ ሲጻፍ birth certificate ላይ ጾታ አይለይም። አረ በጌታችን ሴት ሴት ነች፣ ኧረ እባካችሁ ብዬ ባሳመንም አይሆንም። ለምን ሲባል 18 ዓመት ሲሞላት እሷ ነች ምን የምትለው ጾታዋን የምትመርጠው። ወንድ ነኝ ካለች ወንድ ነኝ፣ ሴት ነኝ ካለች ሴት ነች። አሁን ይሄንን demon አጋንንት ነው አየህ፣ system ነው የሚዘረጋልን፣ system ነው የሚያመጣው። ከዛ በ system ውስጥ ፖለቲካውን ከያዘው ፖለቲከኞች ህግ ያወጣሉ፣ ለህጉ መገዛት ግዴታ ነው። ኧረ ተው እንደውም ብትል ልጆችን ትምህርት አናስተምርም አሉኝ ነው ያለኝ። አሁን ልጆችን ትምህርት አናስተምርም፣ ትምህርት አናስተምርም፣ የሚያስፈልጋቸው ነገር ሁሉ አናደርግም። ስለዚህ መቀበል ግዴታ የሆነ ጸልይልኝ። ምን ብዬ ነው ወንድ ነኝ ሴት ነች ምን ብዬ ነው የምጸልየው? እኔ ራሱ ግራ ገባኝ። ምን ብዬ ልጸልይ? System ነው። ፖለቲካው system ነው። Business system ነው። Entertainment ኡ system ነው። አጋንንት የሚቆምበት ነው። ባይገርማችሁ ግን ቤተሰብም ላይ እንደዛው ነው የሚያደርገው። ለምሳሌ ሰው ወንድና ወንድ ሲጋባ ልጅ አይወልድም። መጽሐፍ ቅዱስ ደግሞ የመውለድ አንዱ በረከት ለእግዚአብሔር አምልኮ የሚያቀርቡ ጌታን የሚወዱ ሰዎች እንዲገኙ ጭምር ነው። አየህ demon እየቆረጠው ነው። ይህንን ግን የሚያደርገው ቅድም የመጣ የወንትን መንፈስ በሚለው ብቻ አይደለም። በምትገቡበት ትምህርት ቤት ውስጥ፣ በምትገቡበት የስራ ቦታ ውስጥ system ኡ ላይ ያለው head ኡ ላይ ያለው የጨለማውን ዓለም ጎትቶ የሚያመጣ ከሆነ አጋንንት govern እያደረገ ነው። ባይገርማችሁ ደግሞ እግዚአብሔር ይህንኑ መንገድ ነው ሰይጣን የወሰደው እንጂ መጀመሪያም primary ሊጠቀመው የነበረው እግዚአብሔር ነው። መንገድ እንዴት ለምሳሌ ነገስታት እግዚአብሔርን የሚያፈልጉ ከሆነ ምድር ምን ትላለች? ትጨነቃለች ነው የሚለው መጽሐፍ ቅዱስ። ጻድቃን ሲበዙስ ምድር ታርፋለች። ምድር እኮ ችኛው አይደለችም እኮ፣ ቢዝነሱ ያርፋል፣ ፖለቲካው ያርፋል፣ education ኑ ያርፋል። ሰይጣንም እግዚአብሔርም መያዝ የሚፈልጉት ምንድን ነው ከተባለ እነዚህ አሁን የነገርኳችሁን ጉዳዮች ነው። ሰይጣን ከያዘው ለማበላሸት ይጠቀምበታል። እግዚአብሔር ከያዘው ደግሞ ለማዳን ይጠቀምበታል። ስለዚህ ሰይጣን የዚህ ዓለም ገዢ ነው የተባለው በእነዚህ ቦታዎች ላይ ሰዎችን በማስቀመጥ ነው፣ ተወካዮቹን በማስቀመጥ ነው። የራሱን ፍላጎትና ሐሳብ የሚያስፈጽሙለትን ሰዎች በማስቀመጥ ነው ይሄንን ዓለም run እያደረገው ያለው። አየህ፣ ስለዚህ እንደዚህ በተቆጣጠረው ዓለም ላይ ጌታ ኢየሱስ መጣ፣ የእግዚአብሔርን መንግስት ወንጌል ሰበከ፣ ንጉሱ ራሱ ተገኘ። ከዛ እንደዚህ አለ፣ ቤተ ክርስቲያንን በዚህ ዓለት ላይ መሰረታታለሁ ካለ በኋላ አስተምሯቸው ሲጨርስ ለታናሽ መንጋ 12 ለሆኑ አንዱ እንደውም የጥፋት ልጅ ነው፣ ቁምጣ አድርገዋል፣ እንጨት ይዘዋል። እንደዚህ አላቸው፣ እውነት ነው ይሄንን ዓለም run እያደረገ ያለ system አለ። ቢዝነሱን የያዘ፣ ፖለቲካውን የያዘ፣ ትምህርቱን የያዘ፣ በጣም ረቂቅ የሆኑ አጋንንታዊ system ኦችን የሚለቅ system አለ፣ መንግስት አለ። በሱ መንግስት ላይ ግን የሚበልጥ መንግስት እኔ ይዤ መጥቻለሁ። ይሄንን መንግስት ደግሞ ይዤ መጥቼ ይዤ መሄዱ አይደለም ለእናንተ ሰጣችኋለሁ አለ። እንዴት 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 ሰይጣን govern አድርጎ የሚገዛባቸው ቦታዎች አሉት። በዛ ምክንያት ነው ገዢ የተባለው። በዛ ምክንያት ነው የዚህ ዓለም አስተዳዳሪ የተባለው። እኔ ቢዝነስ ከአጋንንት ነው አላልኩም። ፖለቲካ የአጋንንት ነው አላልኩም። የሰይጣን ነው አላልኩም። እኔ ያልኩት ሰይጣን ዓለምን ገዛ የሚባለው ወይም እግዚአብሔርም ዓለምን ገዛ የሚባለው ፖለቲካውን እግዚአብሔርን የሚወድና የሚያከብር ሰው ከያዘው በፖለቲካው መልካም ስለሚደረግ የእግዚአብሔር መንግስት ትሰፋለች። ስለዚህ ፖለቲካው አይደለም ችግሩ፣ ፖለቲካው ላይ የሚቀመጠው ሰው ነው። ምክንያቱም ሰውየው በር ስለሚሆን ወይ ለአጋንንት ዓለም በፖለቲካው በኩል አድርጎ የጨለመውን ሐሳብ ያስገባል፣ ወይ ደግሞ ለብርሃን ዓለም ለእግዚአብሔር ዓለም ተወካይ ሆኖ በፖለቲካው እግዚአብሔርን መንፈስ ቅዱስን ወንጌልን ወደ ዓለም ወደ ምድር ያስገባል። ሰይጣን የዚህ ዓለም ገዢ የተባለው ፈጣሪ ስለሆነ አይደለም። እነዚህን ጉዳዮች ቢዝነሱን፣ education ኑን፣ politics ኡን፣ family ቤተሰብን በመያዝ የፈለገውን ሐሳብ ማስፈጸም ስለሚችል ነው።
እሺ፣ እንደዚህ በሆነችው ዓለም ላይ አንድ ሰው መጣ። ጌታ ኢየሱስ የመጣው ግለሰብ አይደለም፣ ንጉስ ነው የመጣው። ንጉስ ሲመጣ ደግሞ ታውቃለህ፣ ዝም ብሎ እንግባ ተብሎ አይገባም። ንጉስ ሲመጣ አጀብ አለ አይደል? የንጉስ ወግ አለ አይደል? መንገድ ይጠረግለታል፣ መንገድ ይዘጋጋል። አንዳንድ ቦታ ኦባማ ንጉስ ከመሆኑ በፊት ኢትዮጵያ መጥቶ ነበር። አንድ መጽሐፍ ሳነብ ይምጣ አይምጣ የምናውቀው ነገር የለም። ለምን መሰለ? ግለሰብ ብቻ ነው። ግን የአሜሪካ ጠቅላይ ሚኒስትር ወይም ፕሬዝዳንት ከሆነ በኋላ ሲመጣ ግን ከቤት እንዳትወጡ ተብለናል። የመጣው ያው ኦባማ ነው፣ ያው ግለሰብ ነው። አሁን ግን ግለሰብ አይደለም የመጣው፣ መንግስት አለ እኮ አለው። አሜሪካ የምትባል መንግስት አለ። ሲመጣ አስፓልቱን ጠርገውት ይሁን ልሰውት ይሁን አላውቅም፣ ፊት ያሳያል። እንዴት እንደዚህ ይወለወላል? ትንሽ ብትቆም አንተ ራስህ ታጠባለህ እዛ ጋር። በእውነት የሆነ መኪና ሲያልፍ ምናምን እንደዚህ ወደ ኋላ ዙር አስፋልቱ ማየት አትችልም። እንዲህ ወደ ኋላ ነው የምትዞረው። ከ4 ዓመት በፊት እኮ መጥቶ ነበር። አይ፣ ከ4 ዓመት በፊት ሲመጣ ግለሰብ ነበር። አሁን ግን ፕሬዝዳንት ሆኖ ነው የመጣው። አየህ፣ ግለሰብ ያው ግለሰብ ከኋላ ያለው መንግስት በጣም ከባድ ስለሆነ የሚደረግለት አገባብ አለ። ኢየሱስ ንጉስ ስለሆነ ሲገባ ዝም ብሎ አልገባም። ንጉሱ ነው እየገባ ያለው ዓለም ላይ። ለምን ሲባል የጨለማው መንግስት ማፍረስ የሚችል፣ ረቂቅ የሆነውን አሰራር ጥፍንግ አድርጎ ቢዝነሱን የያዘውን፣ ፖለቲካውን የያዘውን፣ ንግዱን የያዘውን፣ የትምህርት system ኡን የያዘውን መገርሰስ የሚችል፣ በሰው ልብ ውስጥ ያለውን ጨለማ ነቅሎ ከሰማይ ያለውን ብርሃን ማስገባት የሚችል ንጉስ ስለሆነ እየገባ ያለው ዝም ብሎ መግባት አይችልም። ንጉስ ሲገባ የንጉስ ወግ አለው። የንጉስ ወግ አለው። ለዚህ ነው ንጉሱ ከመምጣቱ በፊት ማን መጣ? ዮሐንስ። እየመጣ ያለው ንጉስ ነው። መንገድ መጠረግ አለበት ለንጉሱ። ከዛ አባጣው ምን ይበል፣ ጎርባጣ ይስተካከል፣ ጠማማው ይቅና፣ አስተካከለለት። ለምን ከተባለ ንጉስ ሲመጣ ወግ ነው፣ ወጉ ነው። ንጉሱ መጣ። ከዛ እንደዚህ አለ፣ እቺን የሰማይ መንግስት፣ ለዘላለም የነበረች መንግስት ትንሽዬ ነች፣ ጥቂት ነች። ጥቂት ለሆናችሁ ለእናንተ እሰጣችኋለሁ። ከዛ ግን አለ ዓለምን ትሞሉበታላችኋል። በእግዚአብሔር መንግስት መገለጥ ውስጥ የአጋንንትን መንግስት ማፍረስ ማለት አሁን እጃችን ዘርግተን በኢየሱስ ስም ይፍረስ፣ በኢየሱስ ስም ይፍረስ ማለት ብቻ አይደለም። የአጋንንትን መንግስት ማፍረስ ማለት አጋንንት ገዢ የሆነው መንግስት የሆነው በምንድን ነው ብያቸዋለሁ።
ቦታ መያዝ ማለት ይህን ጻፉልኝ። ቦታ ከመያዝ በፊት ግን ልብ መያዝ ይቀድማል። ቦታ ከመያዝ በፊት ልብ መያዝ ይቀድማል። ቦታ ከመያዝ በፊት ልብ መያዝ ይቀድማል። ስለዚህ ይኸውላችሁ ሰይጣንና እግዚአብሔርን እኩል እያደረኩላችሁ አይደለም። ሰይጣንም እግዚአብሔር ይሄንን ዓለም መግዛት ይፈልጋል። ይሄንን ዓለም original ፕሮግራሙ የነበረው እንደውም በማን እንዲገዛ ነው? በእግዚአብሔር። ሰው በሰው በኩል እግዚአብሔር እንዲገዛው ነበር። ግን አዳም አበላሸው። አዳም ያበላሸውን ደግሞ ለማስተካከል ንጉሱ መጣ። ንጉሱ መጥቶ ከዛ እንደዚህ አለ፣ የእግዚአብሔር መንግስት አለ አሁን በላይ አይደለም ያለችው ሲባል በመካከላችሁ ናት። እንዴ ዓለምን የሞላው እኮ ጨለማ ነው። ይሁና ከ11 ሰዎች ጀምራለሁ። ከዛ
ረቂቅ የሆነውን የአጋንንቱን system በሙሉ እያፈረሱ እየሰበሩ የኔም መንግስት እየተከሉ የሚሄዱ ጥቂት ሰዎችን አስነሳለሁ አለ። አንድ ነገር ላረጋግጥላችሁ፣ በጣም ላረጋግጥላችሁ፣ የተጠራችሁት የእግዚአብሔርን መንግስት ለመግለጥ ነው። አጠገባችሁ ላለ ሰው ንገሩት፣ ምንም ትንሽ ብትሆንም በሉት፣ እጅግ የጸናውን በሉት፣ የአጋንንትን መንግስት በሉት እንድታፈራርስና የክርስቶስን መንግስት በምድር ላይ እንድታሰፋ እግዚአብሔር አንተን መርጦሃል በሉት። ሃሌሉያ።
ይኸውላችሁ ከእግዚአብሔር መንግስት አንጻር ማሰብ እስከምትጀምሩ ድረስ አትባረኩም። ምክንያቱም የእግዚአብሔር የዘላለም ፕሮግራም መንግስቱ ነው። ከመንግስቱ አንጻር ማሰብ እስከምትጀምሩ ድረስ እግዚአብሔር ይቆማል። ቀጥ ነው የሚለው። ከመንግስቱ አንጻር እስከምታስቡ ድረስ፣ ከመንግስቱ አንጻር መነገድ እስክትጀምሩ፣ ነጋዴ ልትሆኑ ትችላላችሁ፣ ተማሪ ልትሆኑ ትችላላችሁ። ከመንግስት አንጻር የእግዚአብሔርን መንግስት በመወከል፣ የእግዚአብሔርን መንግስት represent በማድረግ እሱን ማሰብ እስክትጀምሩ ድረስ ቢዝነስ ብትሰሩ፣ ብታቅዱ፣ ብታልሙ ከዚህ አንጻር ከመንግስቱ አንጻር ማሰብ እስካልጀመራችሁ ድረስ እግዚአብሔር በሕይወታችሁ አይንቀሳቀስም። ለምን ከተባለ የእግዚአብሔር ፕሮግራም መንግስቱ ነዋ። የእግዚአብሔር የዘላለም አጀንዳው መንግስቱ ነዋ። 12 ሰዎችን ያዘ። 12 ሰዎችን አስተማረ። ስለ እግዚአብሔር መንግስት ሚስጥር የምናወራቸው ወደፊት አወራቸው፣ ነገራቸው፣ መሰከረ። በልዩ ልዩ ተአምራትና ድንቆች አጸናላቸው። ከዛ እንደዚህ አለ ሊሄድ ሲል ሉቃስ ወንጌል ምዕራፍ 12 ቁጥር 32 በጣም የሚገርም ቃል አለ። እንደዚህ ይላል፣ አንተ ታናሽ መንጋ መንግስትን ሊሰጥህ የአባትህ ፈቃድ ነውና ምን አትበል አትፍራ። ቃል በቃል እንደዚህ ነው የሚለው 12:32 አይደል? አንተ ታናሽ መንጋ ማንን ነው? 11 ሰዎች ሰብስቦ እኮ ነው። አንተ ታናሽ መንጋ አቤት፣ እግዚአብሔር አባትህ ፈቅዷል። ምን ፈቅዷል? መንግስት ሊሰጥህ። ምን መንግስት ሊሰጥህ? ምን አይነት መንግስት? የጨለማውን መንግስት የምታፈርስ። ምን አይነት መንግስት? ንግዱን የተቆጣጠረውን አውሬ የሚገለብጥ መንግስት። ምን አይነት መንግስት? ፖለቲካውን የያዘውን የሚመታ መንግስት። አረ እኛ እኮ 11 ነን። አይ 11 ልትሆን ትችላለህ። የዚህ መንግስት ንጉስ ግን ኢየሱስ ስለሆነ ምንም ትንሽ ቢሆን እየፈጨ ይሄዳል።
ጌታ ምስክሬ ነው ብላችሁ የምታገለግሉ ሰዎች፣ የምትነግዱ ሰዎች፣ የምትማሩ ሰዎች፣ የመንግስት መስሪያ ቤት ያላችሁ ሰዎች ራሳችሁን እንደ እግዚአብሔር መንግስት ተወካይ እስከምትቆጥሩ ድረስ፣ እንደዛ መቁጠር እስክትጀምር ድረስ እግዚአብሔር አይንቀሳቀስም። ቁጠር ይላል መጀመሪያ። ምን እንደ እግዚአብሔር መንግስት ተወካይ፣ እንደ እግዚአብሔር መንግስት እንደ ራሴ ወይም እንደ አምባሳደር ምንም ሐሳብ አስብ። ሐሳቡ አይደለም ትልቁ ጉዳይ። ሐሳቡን ቢፈጸምልህ የምታስበው ጉዳይ ራስህን ለማክበር ነው? ራስህን ለማስደሰት ነው? የራስህን dynasty ለመገንባት ነው ወይስ የእግዚአብሔር መንግስት እንድትሰፋ ነው? ተመልከቱ። እግዚአብሔር በምድር ላይ physical ባለ በዚህ ምድር ላይ ቦታ የሚኖረው ብዙ ልቦች ለእግዚአብሔር ከተሸነፉ ነው። አሁን ይኸውላችሁ ለምንድን ነው ታዲያ መግዛት ያቃተን ብዬ ነው እሺ የምጨርሰው የዛሬውን ሐሳብ። ለምንድን ነው ታዲያ መግዛት ያቃተን? እንዴ ገዢ ናችሁ እያልከን ነው። የንጉስ ልጆች ናችሁ እያልከን ነው። ሰማይ የነበረችው መንግስት ወደ ምድር የወረደችው ለመግዛት ነው እያልከን ነው። ታዲያ ለምንድን ነው ገዢ መሆን ያቃተን? እንደ ንጉስ ልጅነት መምራት ያቃተን ለምንድን ነው? ለምንድን ነው influential መሆን ያልቻልነው? ለምንድን ነው ዓለምን መቆጣጠር ያልቻልነው? ዓለምን መቆጣጠር ማለት ቅድም ያልኳችሁን አምስቱን መያዝ ማለት ነው። ከዛስ የሰውን ልብ ለኢየሱስ ማሸነፍ ማለት ነው። ዓለምን መግዛት ማለት የሰውን ልብ ለኢየሱስ መማረክ ማለት ነው። የሰውን ልብ ለክርስቶስ ማስገዛት ማለት ነው። ዓለምን መያዝ ማለት። ምክንያቱም እግዚአብሔር ዓለምን የሚይዘው በሰው በኩል ነው። ሰው በጨለማ ከተያዘ፣ ሐሳቤ ግልጽ ነው። ሰው በጨለማ ከተያዘ፣ ሰው በክፉ ከተያዘ የሚሰራው ስራ ላይ ክፉ ነው የሚሰለጥነው። ቤተሰቡ ላይ ክፉ ነው የሚሰለጥነው። ስለዚህ እግዚአብሔር በምድር ላይ እንዲሰለጥን የሰው ልብ መያዝ አለበት። ለጌታ መሸነፍ አለበት። ለጌታ መሰበር አለበት። ለመንፈስ ቅዱስ መሰበር አለበት። ከአጋንንት ቤትነት ወደ እግዚአብሔር ልጅነት መቀየር አለበት። ወደ መንፈስ ቅዱስ ማደሪያነት መቀየር አለበት። ለምንድን ነው መግዛት ያቃተን? የእግዚአብሔር ፕሮግራም ይሄ ነው አለን። እሺ ለምንድን ነው ግን መግዛት ያቃተን? ለምንድን ነው መግዛት ያቃተን? አንደኛ ህፃንነት።
እቺ ተናግሬ በቃ የዛሬው ልጨርስ። ህፃንነት፣ ህፃንነት፣ ህፃንነት ገላትያ ምዕራፍ 3 ይላል አይደል? ገላትያ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 4 ቁጥር 1፣ ምዕራፍ 4 ቁጥር 1 እንደዚህ ይላል። ስሙኝ በቃ እኔ ላንብበው። ምንም ይላል ልጁ የሁሉ ወራሽ ቢሆንም ሕፃን በሆነበት ወራት ሁሉ እንደ ባሪያ ይሆናል። እንደዛ ነው የሚለው።
ነገር ግን እላለሁ ወራሾች ሕፃን ሆነው ባሉበት ዘመን
ነገር ግን እላለሁ ወራሾች ሕፃን ሆነው ባሉበት ዘመን ሁሉ
ምንም የሁሉ ጌታ ቢሆኑ
ምንም የሁሉ ጌታ ቢሆንም
ከቶ ከባሪያ አይለዩም።
በፍጹም ከባሪያ አይለይም። ስሙኝ ስሙኝ፣ ይሄ ልጅ የንጉስ ልጅ ነው። ይሄ ልጅ ሁሉን የሚችል አምላክ ልጅ ነው። ይሄ ልጅ አባቱ በጣም ሀብታም ነው። አባቱ በጣም ቢሊየነር ነው። የአባቱን ጉልበትና ኃይል ልነግራችሁ አልችልም። እንደዚህ ግን ምንም እንኳን አለ አባቱ ታላቅ ቢሆንም ልጁ ይላል አለ ሕፃን በሆነበት ወራት ሁሉ ከቶ ከባሪያ አይለይም። ይኸውላችሁ ሕፃንነት እንደ ባሪያ እንድትኖር ያደርግሃል። ሕፃንነት እንደ ባሪያ እንድትኖር ያደርግሃል። ይኸውልህ ሕፃንነት ባሪያ ያደርጋል አይደለም ያልኩት፣ እንደ ባሪያ ያኖርሃል። ለምን መሰለህ? ባርነት identity ነው። እዚህ ቦታ ላይ ይህ ሕፃን ምንም ሕፃን ቢሆን ግን የማን ልጅ ነው? ወራሽ እኮ ነው። ርስቱ እኮ ወራሽነት ነው፣ ግን አይወርስም። ለምን ሲባል ባሪያ ነው አይደለም የሚለው፣ እንደ ባሪያ አይደለም የሚለው፣ ሁልጊዜም ከባሪያ አይለይም። ምን ማለት መሰላችሁ? ለምሳሌ አንድ ልጅ የ4 ዓመት ልጅ ያለው የቱን ያክል ቢሊዮነር ብትሆን ከዛ ሌክሰስ የሚያምር መኪና 2023 እንደው 2028 ይሁን 5 ዓመት ወደፊት ሄደ ብገዛለት 40 ሚሊዮን ብር አውጥተህ ለ4 ዓመት ልጅ ብገዢለት፣ ከዛ በጣም ነው baby ዬ የምወድህ፣ ጌታ ከሰጠኝ ሀብት ነው፣ እሺ ብዙ ነገር አይደለም ትንሽ ነገር ነች፣ አሜን ጌታ ሆይ ብለህ ለልጅ ብትሰጠው ልጅ ይነዳዋል? ለምን? አባቱ ድሃ ስለሆነ ነው? የሚነዳ ነገር ስለሌለ ነው? ስጦታ ስላልመጣለት ነው? ለምንድን ነው? ህፃን ስለሆነ ነው። ህፃን ሁሉ ይኸውላችሁ መንፈሳዊ ህፃንነት እስካለብን ድረስ ምንም እንኳን የንጉስ ልጅ ብንሆንም እንደ ንጉስ ልጅ መኖር ግን አንችልም። እንደ ንጉስ ልጅ የሚያኖር የንጉስ ልጅ ብቻ መሆን አይደለም፣ መንፈሳዊ አቅም ያስፈልጋችኋል። መንፈሳዊ አቅም። ህፃንነት ምንድን ነው ካላችሁኝ፣ ህፃንነት ማለት መንፈሳዊ ጨቅላነት፣ በክርስቶስ ትምህርት አለማደግ። እስካላደጋችሁ ድረስ የእግዚአብሔር ልጅ ብትሆኑ አትገዙ። እድገት የሚባል ነገር መንፈሳዊ ብስለታችሁ እስካልጨመረ ድረስ፣ ከመንፈስ ቅዱስ ጋር ያላችሁ ህብረት እስካልጨመረ ድረስ የሁሉን የሚችል አምላክ የእግዚአብሔር ልጅ የንጉስ ቤተሰብ ብትሆኑም ለመግዛት ብትፈጠሩም አትገዙ። ችግሩ ያለው ዘሩ ላይ አይደለም። ዘሩማ ትክክለኛ ዘር ነው። የገባንበት መንግስትማ የገዢዎች መንግስት ነው፣ አሸናፊ መንግስት ነው። ግን በዛ ልክ ለምንድን ነው መገለጥ ያልቻለው? ህፃንነት ነዋ። ለምን? ህፃኑ ልጅ በሆነበት ዘመን ሁሉ አባቱ ሀብታም ቢሆንም፣ አባቱ አቅም ቢኖረውም፣ አባቱ ጉልበት ቢኖረውም የእሱን ነገር መውረስ አይችልም። እስከዛ ድረስ ከባሪያ እኩል ይኖራል። ማንነቱ እኮ ባርነት አይደለም። ማንነቱ እኮ ዝቅታ አይደለም። መውረድ፣ መዋረድ፣ መድከም እኮ አይደለም። ልጅ ስለሆነ ግን እስኪያድግ ይጠበቃል። ስሙኝ፣ ወደዚህ መንግስት በዳግም ልደት እንገባለን። በዚህ መንግስት ውስጥ ግን በመንፈሳዊ ብስለት እንገዛለን። ምንገባው በዳግም ልደት ነው። ምንገዛው ግን በእድገት ነው። ስለዚህ በዳግም ልደት የገባችሁ ወዲያው ነገር ሲገዛላችሁ አታዩም። የእግዚአብሔር መንግስት ስራ በሕይወታችሁ በሙላት ሲገለጥ አታዩም። ለምን? ልጅነት ነዋ። ልጅነት fellowship የለህም፣ ከመንፈስ ቅዱስ ጋር የለኝም። ከእግዚአብሔር ቃል ጋር fellowship የለኝም። ከመንፈስ ቅዱስ ጋር fellowship የለም፣ ህብረት የለም።
ልጅ የቱን ያክል የሚሊዮነር ልጅ ቢሆንም እስኪያድግ ድረስ አባቱን መውረስ አይችልም። የአባቱን ንብረት ማስተዳደር አይችልም። ብዙዎቻችን ስላልተሰጠን አይደለም ህይወታችን እንደዚህ ብቻ የሆነው፣ ተሰጥቶናል። አባታችን ባለጠጋ ነው። መንግስቱ ሁሉ የሚገኝበት መንግስት ነው። መንግስቱ ሁሉን የምትገዛና የምታሸንፍ ነች። ግን ልጅነት ይዞታል፣ አንቆታል። ይኸው ዛሬ እኔ ጸልይላችኋለሁ። ከልጅነት ይኸውላችሁ ወተት ከመጋት አጥንት ወደ መቆርጠም የምታድጉበት፣ የእግዚአብሔርን መንግስት በምድር ላይ የምትገልጡበት፣ በዚህ መንግስት ውስጥ ያለ በረከትና ኃይል የምትካፈሉበት፣ በኢየሱስ ክርስቶስም እንደዚህ አይነት ትልቅነት በሕይወታችሁ ላይ ይገጠም። ልጅ ምንጊዜም ልጅ ነው አይደል? አባቱ ትልቅ ቢሆንም ሁልጊዜ ልጅ ነው። ስሙ፣ አንድ ጊዜ ግን አሁን ከስብከት ነገር ውጡና ማለት እንደዚህ ብቻ እንድትኖሩ፣ እንደዚህ ብቻ እንድታገለግሉ የእግዚአብሔር ሐሳብ ይመስላችኋል? ጠይቁት። እንደዚህ ብቻ እንድትኖር ግን የእግዚአብሔር ሐሳብ ነው በሉት። ጠይቅ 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 ጠይቅ። ሐሳብ ነው ወይ? አብርሽ ምን ይመስላል? እንደዚህ ብቻ እንድንኖር የእግዚአብሔር ሐሳብ ነው? ለምንድን ነው ታዲያ ያንን የሚያክል መንግስት፣ ኢየሱስ ንጉስ የሆነበት መንግስት ውስጥ የሚቀጥለው ሳምንት እንገባለን። ንጉስ ያለው፣ territory ያለው፣ constitution ያለው፣ ምናምን ግዛት ያለው እንገባበታለን። ግን ያንን የሚያክል መንግስት፣ ዳንኤል መጽሐፍ ላይ እንዳለችው መንግስት፣ የሰው መንግስት እየፈጨች ሄደች፣ የቆመውን ምስል ያደቀቀች ትንሽዬ እኮ ነች የምትመስለው። ድንጋይ ማንም ሳያንከባለ ይላል አይደል? ከዛ ገፋት ይላል። ከዛ መጣች ይላል። ተንከባ ከተራራው ላይ ወረደች። ከዛ ሲባል የቆመውን የሰው ምስል ፈጨችው። ከዛ ምን ታውቃላችሁ? የሰው ልጅ የሚመስለው ወጣ ይላል ኢየሱስ። የሰው መንግስት መፍጨት የሚችል ግን እኛ እጅ ላይ ለምንድን ነው አቅም ያጣው? ልጅነት፣ አለመብሰል፣ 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 ከእግዚአብሔር ቃል ጋር ከመንፈስ ቅዱስ ጋር ማሳለፍ አለመቻል፣ ከንጉሱ ጋር አለማሳለፍ። ሁለተኛ አለማወቅ፣ አለማወቅ። ይኸውላችሁ ሰይጣን ምንም ነገር ለመበጥበጥ የሚቆምበት ወንበሩ አለማወቅ ነው። Demon በጣም የሚሰራው ባለማወቅ ነው፣ ወይም ትክክለኛን እውቀት በማበላሸት ነው። አዳምና ሔዋን ላይ የነገሰው በዛ መንገድ ነው። የተሰጣቸውን እውነት abuse አደረገባቸው። ባለማወቅ አጋንንት በጣም ነው የሚሰለጥነው። አሁን አይምሯችሁ ውስጥ እነዚህን ነገሮች አውርተን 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 በቀጣይ ባሉ ሳምንታት እጅ እየጫንን የእግዚአብሔር መንግስት በሕይወት ይገለጥ ብዬ ስጸልይ እነዚህ እውቀቶች እውነት ወደሚሆኑበት የመንፈስ ቅዱስ ጉልበት ውስጥ እንድትገቡ በማለት ነው። እውቀቱ ግን በጣም መሰረታዊ ጉዳይ ነው። ይኸውላችሁ የዘላለም ሕይወት ራሱ እውቀት ነው። ታውቃላችሁ አይደል? ዮሐንስ ወንጌል ምዕራፍ 17 ቁጥር 1 እውነተኛ አምላክ የሆንከውን አንተን ከዛስ የላከውንም ኢየሱስ ክርስቶስን ያምኑ ዘንድ ያውቁ ዘንድ እቺ የዘላለም ሕይወት ነች አለ። ለካ የዘላለም ሕይወት ራሱ አብንና ወልድን ማወቅ ነው፣ እውቀት ነው። አጋንንት በሰው ሕይወት የሚቀልድበት በትር፣ እናንተን እንደፈለገ የሚደበድብበት፣ የሚያጎሳቁልበት፣ ቤት እየገባ የሚረብሽበት የመጀመሪያው ትልቁ በትሩ ዱላው አለማወቅ ነው። የሚቆምበት ground ኡ አለማወቅ ነው። በማታውቁበት ቦታ ሁሉ በሉ፣ በማታውቁበት ቦታ ሁሉ አጋንንት ይገዛል። እውቀት በሌላችሁ ነገር ላይ ይሰለጥናል። ለምን እንደተፈጠራችሁ ማታውቁ ከሆነ፣ በክርስቶስ ያላችሁ ስፍራ ማትረዱት ከሆነ አሁንም ስፍራ አለው። ገብቼ እኮ ሕይወትሽን መረበሽ እችላለሁ ይላል። ትዳርሽን እበትነዋለሁ ይላል። ሲያስደነግጥሽ አንቺ ደግሞ ወይኔ ጉዴ ትያለሽ፣ ትደነግጫለሽ። ብዙ መንፈስ ጮሆ ሲወጣ እንደዚህ ነው የሚለው፣ አስደንግጫት ነው የገባሁት ይላል። አስደንግጫት፣ ትደነግጫለሽ። የማይደነግጥ ማንነት እንደተሰጠሽ ስታቂ ግን በሩ ነው የሚዘጋው። እስቲ አሜን በሉ። አለማወቅ ከፍተኛ የሆነ የአጋንንት በትር ነው። ለምን መሰላችሁ? የእኛ አምላክ የብርሃን አምላክ ነው። ብርሃን እውቀት ነው። ሰይጣን ደግሞ የዚህ ዓለም የጨለማው ዓለም ገዥ ነው የተባለ ጨለማ አለማወቅ ነው። ታዲያ አለማወቅን በምንድን ነው የምንበቀለው? በማወቅ ነው። የእግዚአብሔርን ቃል በማጥናት ነው።
ከእግዚአብሔር ቃል ጋር ህብረት በማድረግ ነዋ። ከመንፈስ ቅዱስ ጋር ህብረት በማድረግ ነዋ። በተፈጠራችሁበት በዚህ ዓላማ ልክ መኖር እንድትችሉ፣ በገዢነት መገለጥ እንድትችሉ፣ የእግዚአብሔር መንግስት በህይወታችሁ እየገዛች እያሸነፈች እንድትሄድ ዛሬ የምጸልይላችሁ ጉዳይ እነዚህ ነው። ከህፃንነት በኢየሱስ ስም ተገላገሉ። ከጨቅላነት ልጅ ወርቅ እያለ ወይም ትልቅ ዶላር ስንት $1,000 ራሱ ይዘህ ወይ $10,000 ይዘህ ዝም ብለህ የተበታተኑ 10 10 ብር ሰጠው፣ 10 ብሩ ነው የሚመርጠው። ልጅ ነዋ፣ ህፃን ነዋ። ህፃንነት በንግስና ተፈጥረ በባርነት እንድትኖር ያደርጋል። ለንግስና ለገዢነት የልዑሉ ልጅ ሆነ እንድትጨቆን እንድትረገጥ የሚያደርግህ አለማደግ ነው። ጳውሎስ እንደዚህ አለ፣ ልጅ ሳለሁ አለ እንደ ልጅ አስባለሁ፣ እንደ ልጅ እቆጥራለሁ። አሁን ግን የልጅነትን ጠባይ ሽሬያለሁ። ዛሬ ሁለት የአጋንንት ምሰሶዎች ይፈርሳሉ። አንደኛ አለማወቅ ነው። በኢየሱስ ስም ይናዳል። በኢየሱስ ስም ይናዳል። በኢየሱስ ስም ይፈርሳል። በኢየሱስ ስም ይፈርሳል። ሌላው ህፃንነት ነው። ሁል ጊዜ አርግልኝ ብቻ። ሁል ጊዜ የህፃን character ብነግራችሁ ህፃን አምጣ ነው የሚያውቀው። አምጣ፣ እሳት እሳት አምጣ፣ አሬ ቢላ ነው አምጣው፣ ሁሌ አምጣ ነው። እንካ የለም። ልጅ ሁል ጊዜ ሁሉ ለኔ ነው። ሁሉ ለኔ ከሆናችሁ እግዚአብሔር መንግስት በሙላት አይገለጥባችሁ። የልጅ ባህሪ እሱ ነዋ። ከልጅነት ባህሪ መውጣት አለብን በተፈጠርንበት ልክ ለመኖር። በእውነት ነው የምላችሁ፣ እኔንም ጨምሮ እዚህ ያለን ሁሉ እንደዚህ ብቻ እንድንኖር የእግዚአብሔር ሐሳብ አይደለም። እንደዚህ ብቻ እንድናገለግል የእግዚአብሔር ሐሳብ አይደለም። የእግዚአብሔር ዓላማ አይደለም። የተፈጠርንበት ከፍታ እንደዚህ ብቻ አይደለም። ታዲያ ከዛ በታች ያደረገን ምንድነው? ልጅነት ነው። ህፃንነት ነው። ልጅነት፣ ህፃንነት፣ ጨቅላነት ነው። ዛሬ እጸልያለሁ በኢየሱስ ስም ከህይወታችን ላይ ይነቀላል። አጠገባችሁ ላለ ሰው ያዝ አድርጉትና አጭር ደቂቃ ልጸልይልህ በሉት። አጭር ደቂቃ ልጸልይልህ፣ ልጸልይልህ በሉት። አሁን በሉት፣ በተፈጠርክበት ልክ እግዚአብሔር በአንተ ላይ ባለው ፕሮግራም ልክ መኖር የምትችልበት ሰማያዊ ጸጋ፣ መለኮታዊ ብርሃን ከዚህ ቀን ጀምሮ በኢየሱስ ስም በአንተ ላይ እንዲሆን በኢየሱስ ስም በሎ። እጸልይልሃለሁ በሎት። እጸልይልሃለሁ በሎት። እጸልይልሃለሁ በሎት። ለክብር ተፈጥረ በሎት። ለመግዛት ተፈጥረ በሎት። ለታላቅ ፕሮግራም ተፈጥረ በሎት። እንደ ትንሽ እንድትኖር የሚያደርግህ በሎት። ይህንን በሎት። ከዚህ ቀን ጀምሮ በሎት። አሽቀንጥረ ጣለው በሎት። ወርውረው ከህይወት ላይ በሎት። አባር ከህይወት ላይ በሎት። ሃሌሉያ።